ሰላም ክቡራንና ክቡራት የመድፈኞቹ ቤተሰቦች፣ እንደምናላችሁልን? አርሰናል ኢንፎ ወደ እናንተ መደመጡን ጀምሯል። ከጥቂት መጠፋፋቶች በኋላ ነው የተገናኘነው። Almost 5 ቀን ይሆንናል ይመስለኛል ከተጠፋፋን። አርሰናል ከሊቨርፑል ጋር ከተጫወተ በኋላ ስለዛ ጨዋታ post match review፣ tactical ጉዳዮችን ከስሜት ወጥተን ረጋ ብለን ከተወያየን በኋላ የ international break መጣ። እናም የክለብ ዜናዎች ቀዘቀዙ፣ መረጃዎችም አልነበሩም። ጥቂት እረፍት እንውሰድ በማለት ጥቂት ቀናቶችን ተጠፋፋን። አሁን በድጋሚ ተገናኝተናል። ከዚህ በኋላ አንጠፋፋም፣ ምክንያቱም የክለብ የሀገራት ጨዋታዎች ሮብ ይጠናቀቃሉ። ስለዚህ የአርሰናል ተጫዋቾች በሀገራት ጨዋታ እንዴት ነበሩ የሚሉትን ስለምንቃኝ፣ እንዲሁም የሚኬል አርቴታ press conference ለኖቲንግሃም ፎረስት ጨዋታ ላይ ሐሙስም ስለሚሰጥ በዚህኛው ሳምንት እንገናኛለን በስፋት። ግን ዛሬ በተለያዩ ሁለት መረጃዎች ከእናንተ ጋር ቆይታዬን አረጋለሁ ማለት ነው። የመጀመሪያው injury update ነው። የጉዳት ዜናዎች update ኦች አሉ። የዊሊያም ሳሊባ፣ ቤን ዋይት፣ ቡካዮ ሳካ የጉዳት ዜናዎች መረጃዎች አሉ። አንዳንዶች በጣም ጥሩ ናቸው፣ አንዳንዶች ደግሞ መጥፎች ናቸው። ከጥሩ ጀምረን ወደ መጥፎች እንቀጥላለን። በአርሰናል ቤት ውስጥ በጣም ትልቅ ሚና የነበረው ሰው፣ ትልቅ ብቻ ሳይሆን የመጨረሻ ሚና የነበረው ሰው የቶተንሃም ሆትስፐር ዋና ሰው ሊሆን እንደሆነ ተሰምቷል። በተለይ ደግሞ ከሚኬል አርቴታ ሹመት ወይም ደግሞ ከአርሰን ቪንገር እና ከኢቫን ጋዝዲስ የአርሰናል CEO መልቀቅ በኋላ አርሰናል በከፍተኛ ሚናነት ህይወት የወጣ ወይም ደግሞ ያገለገለ ሰው የቶተንሃም ሆትስፐር መሪ ሊሆን ነው ከዳኒ ሌቪ መልቀቅ በኋላ ማለት ነው። ስለዚህ መረጃ deep እንነጋገራለን ማለት ነው። በድጋሚ ስላገኘኋችሁ በጣም ደስ ብሎኛል። አብራችሁን ስለምትቆዩም እንዲሁ በጣም አመሰግናለሁ። በቆይታችሁ ወቅት እንደ ወትሮ ሁሉ like አድርጋችሁ ቪዲዮን ጀምሩ። እንዲሁም ደግሞ subscribe ያላደረጋችሁ ቤተሰቦች ይህ የምትገኙት አርሰናል ኢንፎ ነው። የታላቁ አርሰናል ክለብ መረጃዎችን ለእናንተ የምናደርስበት page ነው። እናም subscribe ማድረጋችሁ አይለይ፣ አብራችሁን ቆዩ። ከመሸጋገሪያ ሙዚቃ በኋላ ተመልሰን እንገናኛለን። የጉዳት ዜናዎችን እንዲሁም ቪኒ ቪክታሽም እንመለከታለን። የእንግሊዝ ፕሪሚየር ሊግ የ2025/26 የውድድር ዘመን ገና ጅማሮ ነው የሚገኘው። 3 ሳምንታትን ያህል ነው የተሻገረው። የመጀመሪያ international break ላይ ነው የምንገኘው። አሁን ግን አርሰናል በርከት ያሉ ጉዳቶችን ገና ካሁኑ ማስተናገድ ጀምሯል። ደግሞም በርካታ ጉዳቶች የ soft tissue ና የ muscle መሆናቸው ደግሞ የአርሰናል medical staff ን ጥያቄ ውስጥ እንዲገባ ወይም ደግሞ የአርሰናል sport science department ኡን ጥቂት ጥያቄ ውስጥ እንዲገባ ያደረገ ይመስላል። ማርቲን ኦዴጋርድ ካጋጠመው የትከሻ ጉዳት ውጭ ያሉት አብዛኞቹ ጉዳቶች የ soft tissue እና የ muscle ናቸው። ብዙ ጊዜ እንግዲህ በአጋጣሚ የሚከሰቱ ከሆኑ ምንም ማድረግ አይቻልም። የተጫዋቾቹ ባህሪ ሊሆኑ ይችላሉ። ለምሳሌ እንደ ቶሚያሱ፣ ቼልሲ ውስጥ የሚገኘው ሬስ ጄምስ ወይም ደግሞ ማንቸስተር ዩናይትድ ውስጥ የሚገኙ ሉክ ሾው የመሳሰሉ የ muscle ጉዳት የሚያጋጥማቸው ተጫዋቾች በአብዛኛው ከተጫዋቹ ባህሪ ጋር የመጣ ነው እና በተደጋጋሚ ሊከሰት ይችላል። Department ኦቹ የስፖርት ሳይንስ department ኦቹ ሊቀርፏቸው ሊቸገሩ ይችላሉ። ግን በአንድ ዓመት ውስጥ በርካታ የ soft tissue እና የ muscle ጉዳቶች የሚያጋጥሙ ከሆነ ግን የልምምድ ጉዳዮች intense መሆናቸው ወይም ደግሞ የ medical ጉዳይ መጣራት ያለበት ይመስላል። ለዛ ነው ሚኬል አርቴታ ባለፈው ከ international break በፊት ከሊቨርፑል ጨዋታ በፊት ሳካ ስላጋጠመው ጉዳት መመርመር አለብን፣ ለምን ተደጋግሞ እንደዚህ አይነት ጉዳት እንደሚያጋጥመው መመርመር እንዳለብን እንገነዘባለን ሲል የነበረው። እና የካይ ሃቨርትዝ፣ የዊሊያም ሳሊባ፣ የካይ ሃቨርትዝ ማለት የዊሊያም ሳሊባ የቁርጭምጭሚት ጉዳቱ፣ የክርስቲያን ኖርጋርድ፣ የቢን ዋይት፣ በተለይ ደግሞ የቢን ዋይት ተደጋጋሚ የ muscle ጉዳቶች እየተከሰቱ ነው የሚገኙት። ግን አንዳንድ ተጫዋቾቹ እንግዲህ የመመለስ እድላቸው በጣም ሰፊ ነው። አንዳንድ ደግሞ ቢርቁ ማለት ነው። ባለፈው የመጨረሻው ሳምንት ጨዋታ ከሊቨርፑል ጋር ሲደረግ የአምበሉ ማርቲን ኦዴጋርድ ተቀይሮ እንደገባ ተመልክተናል፣ ወይም ደግሞ ከጉዳት እንዳገገሙ። ስለዚህም በሚቀጥለው ሳምንት መጨረሻ ቅዳሜ ከፎረስት ጋር በምናደርገው የሊግ ጨዋታ ይኖራል ማለት ነው ማርቲን ኦዴጋርድ። ሌላኛው ቡካዮ ሳካ ነው። እንግዲህ ከሊድስ ጋር ባደረግነው የፕሪሚየር ሊግ ጨዋታ ላይ በጨዋታው የመጀመሪያ አጋማሽ ላይ ጉዳት አጋጥሞት እንደወጣ ይታወቃል። እናም የጉዳቱ መጠን ከ3 ከ4 ሳምንታት ያህል ሊርቅ እንደሚችል፣ grade 1 grade A1 የሚባለው የ hamstring ጉዳት እንደሆነ ወይም ደግሞ በተለምዶ የጡንቻ መሸማቀቅ ጉዳት እንደሚባለው እንዳጋጠመው ይታወቃል። ትናንትና ምሽት ብቻውን የ pitch ልምምድ እንደጀመረ በአርሰናል ኮሊን መመልከት ችለናል። ስለዚህ በኖቲንግሃም ፎረስቱ የእንግሊዝ ፕሪሚየር ሊግ ጨዋታ ላይ ቡካዮ ሳካ ከ bench የመነሳት እድል እንዳለው መናገር እንችላለን። የእንግሊዝ ብሔራዊ ቡድን እንዳልተካተተ ይታወቃል። እንግሊዝ ብሔራዊ ቡድን በቶማስ ቱኸል ስብስብ ውስጥ ባለፈው ሳምንት አንዶራን ሲያሸንፉ አራት ያህል አርሰናል ተጫዋቾች ነበሩ። ቡካዮ ሳካ በሚሰለፍበት ወይም በተለምዶ ቡካዮ ሳካ በሚጫወትበት የቀኝ መስመር ቦታ ላይ የአርሰናሉ ተጫዋች ነው ተክቶት የተጫወተ ኖኒ ማዱዌኬ። እናም በጨዋታ ውስጥ በጣም አስደናቂ ከነበሩ ተጫዋቾች አንዱ ኖኒ ማዱዌኬ ነው። የአንዶራና የእንግሊዝን 2-0 ያለቀውን ጨዋታ ተመልክታችሁት ከሆነ የጨዋታው man of the match ኤሊየት አንደርሰን ነው፣ የኖቲንግሃም ፎረስቱ የአማካኝ ስፍራ ተጫዋች። ለእኔ ግን በጨዋታ ውስጥ በጣም ድንቅ የነበረው ኖኒ ማዱዌኬ ነው እና ሚካኤል አርቴታ የእሱ ፊርማን ማግኘቱ ትልቅ ይመስለኛል፣ ትልቅ እድል ይመስለኛል። እናም በኖቲንግሃም ፎረስት ጨዋታ ላይ ኖኒ ማዱዌኬ ተክቶ ሲገባ እንመለከታለን። ጥሩ swap ይመስላል። ስለ አርሰናል የዘንድሮ squad ውስጥ ደጋግመን አንስተናል። ይሄኛው በጣም አስፈላጊ አንደኛው የሚጠቁም አስፈላጊው ነገር ይመስለኛል። ዊሊያም ሳሊባ ትናንትና ምሽት ከተሰሙ መጥፎ ዜናዎች አንዱ ይመስለኛል። በሊቨርፑሉ የፕሪሚየር ሊግ ጨዋታ ላይ ጉዳት አጋጥሞት ገና በአራተኛው ደቂቃ ሲወጣ ተመልክተናል። ሚኬል አርቴታ ከጨዋታው በኋላ ጉዳት ያጋጠመው ሲያሟሙቅ እንደሆነና መጫወት ይችል እንደነበረ አስበን ነበር ያስገባነው፣ ግን በጨዋታው ጅማሮ ላይ የመጀመሪያ sprint ሲያደርግ፣ የመጀመሪያ ዝላዩን ሲያደርግ ጉዳቱ አገርሽቶበት ተቀይሮ ወጣ በአራተኛው ደቂቃ። በቅርብ ዓመታት ውስጥ፣ በ15 በ20 ዓመታት ውስጥ አርሰናል በቅርብ ደቂቃ ውስጥ የቀየረው ቅያሬ ነው ከሎረን ኮሽሌኒ ቅያሬ በኋላ ማለት ነው። እናም ከ3 እስከ 4 ሳምንት ከዚህ በኋላ ነው የምላችሁ ከሜዳ እንደሚርቅ የፈረንሳዩ ታማኝ ጋዜጣ ሌኪፕ ማስነበብ ችሏል። እንግዲህ ከፈረንሳይ ብሔራዊ ቡድን ጋር አያይዞ ነው ሌኪፕ ምርመራውን አገኘሁት ያለ። የፈረንሳይ ብሔራዊ ቡድን ምን ያህል ጊዜ እንደሚርቅ ከአርሰናል medical ኦች ሪፖርት ከተቀበለ በኋላ ከ3 ከ4 ሳምንት ይርቃል ተብሏል። አርሰናል ደግሞ በሚገርም ሁኔታ intense የሆነ መርሃ ግብር አለው። በእነዚህ 3ና 4 ሳምንት ወይም 3 ሳምንት ከሜዳ ይርቃል ስንል ሶስት ጨዋታዎች ወይም አራት ጨዋታዎች ብቻ ያመልጡትም። በዛ ያሉ የ midweek ጨዋታዎች አሉና በጣም intense በሆነ መርሃ ግብር ነው የምናጣው። የኖቲንግሃም ፎረስቱ ጨዋታ ላይ አይኖርም በዚህኛው ሳምንት ማለት ነው። ከዛ በኋላ ከኖቲንግሃም ፎረስት ጋር ከተጫወተ በኋላ አርሰናል የሻምፒዮንስ ሊግ የመጀመሪያ ምድብ ጨዋታውን ከቢልባኦ ጋር፣ ከአትሌቲኮ ቢልባኦ ጋር ያደርጋል። በዛ ጨዋታም ላይ አይኖርም። እርግጥ ለስፔን ቡድኖች ሞስኬራ የሚያውቀው ሊግ ስለሆነ በቂ ሊሆን ይችላል። ከዛ በኋላ ስንመለስ በሊጉ ከማን ሲቲ ጋር የሊጉ የአምስተኛ ሳምንት መርሃ ግብር ላይ አይኖርም። ከዛ በኋላ በ midweek እንደገና በሳምንቱ አጋማሽ ሶስተኛ ሳምንት ላይ ሳንደርስ ከፖርት ቬሊ ጋር በካራባኦ ካፕ ወይም ደግሞ በእንግሊዝ ሊግ ካፕ የሶስተኛ ዙር ጨዋታ አይኖርም። እዚህኛው ጨዋታ ባይኖርም ችግር የለም፣ ቢኖርም የመሰለፍ እድልም ስለማይኖረው ማለት ነው። ከዛ በኋላ ኒውካስልን እንገጥማለን። እንዲሁ በተመሳሳይ በእንግሊዝ ፕሪሚየር ሊግ የስድስተኛ ሳምንት መርሃ ግብር ማለት ነው። እዛ ጨዋታም ላይ አይኖርም። ከዛ በኋላ የሻምፒዮንስ ሊግ መርሃ ግብርም ያልፈዋል ማለት ነው። ሊመለስ የሚችለው ከዚህ እነዚህ መርሃ ግብሮች በኋላ ነውና intense በሆኑ በፕሪሚየር ሊግ ኖቲንግሃም ፎረስት፣ ማንሲቲ፣ ኒውካስልን በምንገጥምባቸው ጨዋታዎች ውስጥ አይኖርም። ሚኬል አርቴታ እንግዲህ በቂ አማራጮች አሉት። ያውም አንዳንድ ጥያቄዎች አሉ። ወይ የፒዬሮ ኢንካፒዮ ከባየር ሊቨርኩሰን ወደ አርሰናል ዝውውር ሲፈጸም ማመን የከበደ ዝውውር ልክ እንደ ኬፓ አሪዛባላጋ ይመስለኛል። ኬፓ በፕሪሚየር ሊግ ውስጥ በቋሚ አሰላለፍ መጫወት የሚችልባቸው ብዙ ክለቦች እያሉ ነው በአርሰናል የ annual bench substitution ወይም አመታዊ ተጠባባቂ የመሆን እድሉ ሰፊ እንደሆነ እያወቀ ወደ አርሰናል የመጣ ማለት ነው። ምክንያቱም ዳቪድ ራያ ቦታው እንደሚይዝበት እናም በትልልቆቹ የፕሪሚየር ሊግና ሻምፒዮንስ ሊግ መርሃ ግብሮች ላይ መሰለፍ እድሉ ጠባብ እንደሆነ እያወቀ እንደመጣ ይታወቃል። በተመሳሳይ ፒዬሮ ኢንካፒዮ ባለፉት 4 ዓመታት በባየር ሊቨርኩሰን ከዋናዎቹ ተጫዋቾች ውስጥ እንደ አንዱ ነው። በጣም ወሳኝ ተጫዋች ነው። እናም በአርሰናል ተጠባባቂ ለመሆን አስቦ እንዴት መጣ የሚለው የብዙዎቹ ጥያቄ ነው፣ የገብርኤል ማጋልሽ ማለት ነውና ሚኬል አርቴታ አንድ ቃል ገብቶለታል የሚባለው ቢያንስ የ20 የሊግ ጨዋታዎች የመጫወት እድል እንደሚሰጠው ነው። ተቀይሮም ወይም ደግሞ በአንዳንድ መርሃ ግብሮች ነው። እርግጥ ገብርኤል ማጋልሽ ባለፈው ውድድር ዓመት ያጋጠመው ጉዳት ለሚኬል አርቴታ ራስ ምታት ነበርና በዚህ የውድድር ዓመት እንደዚህ አይነት ነገሮችን excuse እንዳይኖር ፒዬሮ ኢንካፒዮ መጥቷል። ግን አንዳንዶች ደግሞ ምን ይላሉ? ዊሊያም ሳሊባ በማይኖርባቸው ጨዋታ ላይ ሚኬል አርቴታ በአንዳንድ ጨዋታዎች ላይ ሁለት ግራግር የመሀል ተከላካይ ሊጠቀም እንደሚችልም ይዘግባሉ። ክርስቲያን ሞስኬራ ቀጥተኛው የዊሊያም ሳሊባ ተጠባባቂ ነው ወይም ደግሞ ጨዋታው የሚጀምር ተጫዋች ነው። ግን ገብርኤል ማጋለሽን ከፒዬሮ ኢንካፒዮ ጋር ሚኬል አርቴታ ሊያሰልፍ እንደሚችል አንዳንድ ሪፖርቶች ይጠቁማሉ። ሁለት ግራግርን ማለት ነው። ልክ ሉዊስ ኤንሪኬ በስፔን ብሔራዊ ቡድን ውስጥ በአንድ ወቅት ሁለት ግራግሮችን ይጠቀም ነበር። ኤምሪክ ላፖርቴና ፓው ቶሬስን፣ የቪያሪያል የነበረው አሁን አስቶን ቪላ ላይ የሚጫወቱን ፓው ቶሬስን፣ የቀድሞውን የማንቸስተር ሲቲ ፈረንሳዊ ግን ለስፔን ብሔራዊ ቡድን መጫወት የፈቀደውን ኤምሪክ ላፖርቴን በአንድ ላይ አጫውተው ዓለም ዋንጫ ላይ ተመልክተናል። ሁለት ግራግር የመሀል ተከላካዮችን ማለት ነው ሉዊስ ኤንሪኬ።
እና ሞሮኮ በጣም በጥቅጥቅ መከላከል ከውድድሩ ቢያስወጣቸውም ያ ቡድን በጣም ድንቅ እንደነበረ ይታወሳል አይደል? የፓው ቶሬዝ እና የኤምሪክ ላፖርቴ ማለት ነው። ግን የእነሱ ብቻ አይደለም። በአንዳንድ አጋጣሚዎች ሁለት ግራግሮች በአንድ ላይ ሲሰለፉ በአውሮፓ እግር ኳስ ውስጥ ተመልክተን እናውቃለን። ባለፈው የውድድር ዓመት መጨረሻ ደግሞ ታስታውሱ እንደሆነ ዊሊያም ሳሊባም እንዲሁም ደግሞ ገብርኤል ማጋሌሽ ጉዳት ባጋጠማቸው ሰዓት ላይ ሁለት የመጨረሻ የሊግ ጨዋታዎችን ሚኬል አርቴታ በሪካርዶ ካላፊዮር እና ያኩብ ኪቪዮር ሲጫወት እናስታውሳለን። ሁለት ግራግር center back ኦች ማለት ነው። ሁለት ግራግር ማይልስ ሉዊስ ስኬሊ ሲጨምሩት ደግሞ ሶስት፣ ከ full back ኡ ያስጨምር ሶስት። እና በአንዳንድ ትልልቅ ጨዋታዎች ላይ ከሞስኬራ ልምድ ይልቅ የፔሮ ኢንካፒዮ ልምድ አስፈላጊ ነው ከተገኘ ሚኬል አርቴታ ፔሮ ኢንካፒዮን ከገብርኤል ማጋለሽ ጋር ሲያጣምር የመመልከት እድል ይኖረናል። ብትመለከቱ surprise እንዳትሆኑ ነው እየተናገርኩ ያለሁት። አንዳንድ ሪፖርቶች እንደዛ ስለሚጠቁሙ ማለት ነው። ቢን ዋይት በዚህኛው ሳምንት እንደሚመለስ እርግጥ ሆኗል። የክርስቲያን ኖርጋርድ ጉዳት ምን ያህል ደረጃ ላይ እንዳለ ማወቅ አልቻልኩም። የሚኬል አርቴታን ሐሙስ የሚሰጠውን press conference መጠበቅ ግዴታችን የሚሆን ይመስለኛል። ጉዳት ላይ ካሉ ተጫዋቾች ውስጥ ያለው ሪፖርት ይሄ ነው። ካይ ጉዳት ላይ ነው የሚገኘው፣ ግን ካይ ሃቨርትዝ surgery ስላደረገ የሚቀጥሉትን 3 ወራቶች እስከ November ህዳር መጨረሻ ላይ ካይ ሃቨርትዝን ማግኘታችን እድል ጠባብ ነው። ወደ management ዜናዎች እንምጣ። ከ25 ዓመት ቆይታ በኋላ የቶተንሃም ሆትስፐር executive chairman ዳንኤል ሌቪ ከቶተንሃም ሆትስፐር ስራ ላይ እንደተለያዩ ይታወቃል። ቶተንሃም ሲባል አብረው እኩል ስማቸው የሚነሳ ሰው ነው። እኔ እግር ኳስ ማየት ከጀመርኩ ጀምሮ የቶተንሃም ሆትስፐር executive chairman ዳንኤል ሌቪ ነው፣ ወይም ደግሞ ፕሬዚዳንቱ የክለቡ ዳንኤል ሌቪ ነው። እግር ኳስን ሳይ ጀምሬ ዳንኤል ሌቪ ቶተንሃም ነበር። የቶተንሃም ዋና ሰው ነው። Always የምናውቀው በዛ department ውስጥ ስለሆነ ማለት ነው። አሁን የዳንኤል ሌቪ ከቶተንሃም ሆትስፐር ጋር እንደተለያየ እውን ሆኗል። ባለፈው ሳምንት ከ25 ዓመት ቆይታ በኋላ ይሄ የስፖርት ኃላፊ ሰው ከቶተንሃም ሆትስፐር እንደተነሳ ይታወቃል። የእሱን ቦታ ቪኒ ቬንካታሼም እንደተካው ተሰምቷል። ለአርሰናል ደጋፊዎች እንግዲህ የእግር ኳስ አመራሮች እንደዚህ ነገር ብዙ የሚገዳቸው አይመስልም። በማንቸስተር ሲቲ ቤት ውስጥ ለረጅም ዓመታት ያገለገለው ኦማር ቤሬዳ የሚባለው ሰውዬ የማንቸስተር ዩናይትድ ፕሬዚዳንት መሆን ችሏል። ከማንቸስተር ደርቢ ማለት ነው። ቪኒ ቬንካታሼም በአርሰናል ውስጥ 14 ዓመታትን ነው መቆየት የቻሉ በተለያዩ department ኦች ውስጥ ማለት ነው። ግን አርሰናል ምንት መዋቅሩን ከ managerial role ከሚባለው ወጥቶ ወደ European model ሲቀይር ወሳኙ ሰው እሱ ነበሩ። እንግዲህ ጥቂት ለማብራራት እንግዲህ የአርሰናል structure የነበሩ የአርሰናል ብቻ ሳይሆን ማንቸስተር ዩናይትድ እና አርሰናል ለረዥም ዓመታት European model management አይጠቀሙም ነበረ። ያ ማለት ምንድን ነው? በአርሰናል ቤት ዴቪድ ዲን የክለቡ CEO ነው። ከሱ ቀጥታ አርሰን ቪንገር አሉ። በቀጥታ ማለት ነው። ዴቪድ ጂል የሚባሉ ሰውዬ በማንቸስተር ዩናይትድ ቤት ውስጥ ነበሩ። ከሳቸው ቀጥታ ሰር አሌክስ ፈርጉሰን ነበሩ። ልክ እንደዚህ ማለት ነውና ምንም አይነት ሌሎች አመራሮች አልነበሩም ማለት ነው። ከዛ በኋላ ግን አርሰናል ዴቪድ ዲን ሲለቅ፣ የዴቪድ ዲን መልቀቅ ነው እንግዲህ የአርሰናልን ወደኋላ ጉዞ የጀመረው። በአርሰናል ውስጥ በጣም ወሳኝ ሰው ናቸው ዴቪድ ዲል። ምክንያቱም አርሰን ቪንገርን ከሞናኮ አሰልጣኝነት ከሞናኮ በኋላ ወደ ጃፓን ነበር ሄደ አርሰን ቪንገር። ከዛ በኋላ የመለሱት በጣም ጉምቱ ሰው ናቸው። የአርሰናል ታሪክ በሙሉ የተጻፈው በዚህ ሰው ነው ማለት ይቻላል። በአንድ beach ዳር ንግግር ነው አርሰን ቪንገርን አምነዋቸው ቁጭ ብለው ሆቴሉ ሲነጋገሩ beach ዳር ውስጥ አምነዋቸው ወደ አርሰናል ስራ ያመጧቸው እና ተጠሪነታቸው ቀጥታ ለዴቪድ ዲን ነበር። የዴቪድ ዲን መልቀቅ በአርሰናል ውስጥ ብዙ ነገር ፈጥሯል። ከዴቪድ ዲን መልቀቅ በኋላ ኢቫን ጋዝዲስ የአርሰናል CEO ሆኖ ለረዥም ዓመታት ሰራ። ከዛ በኋላ ኢቫን ጋዝዲስ ከአርሰናል ሲለቅ እንዲሁም ደግሞ አርሰን ቪንገር ከአርሰናል ሲለቁ ተመሳሳይ ጊዜ ነው። ኢቫን ጋዝዲስ ወደ ሚላን አቀና። አርሰን ቪንገርም ደግሞ retire አደረገ ማለት ነው። ከዛ በኋላ አርሰናል በእነዚህ ሁለት ትልልቅ ሰዎች ውስጥ ተከማችቶ የነበረውን ስራ ወደ European model መቀየር ጀመረ። ሲቀይር የተለያዩ የስራ ድርሻዎችን ለተለያዩ ሰዎች መስጠት ጀመረ። በአርሰናል ውስጥ ለረዥም ዓመት የሰሩትን፣ በተለያዩ ስራዎች የሰሩትን ቪኒ ቬንካታሼምን ወደ አመራር ሚናነት አመጣቸው። ስለዚህም የአርሰናል መዋቅር እንደ management ማለት ነው ከላይ ሆኖ የሚመራው ስታን ክሮንኬ department ነው። ስታን ክሮንኬ ባለቤት ነው፣ ግን የቦርዱም ኃላፊ ነው። ግን ከሳቸው በላይ ክለቡን በ chairperson የሚመራው ጆሽ ክሮንኬ ነው። Still ጆሽ ክሮንኬ ከላይ ይሆናል። ከሱ በታች managing director ኡ ቪኒ ቬንካታሼም፣ head of football በሚል role ደግሞ ራውል ሳኔሊ ከባርሴሎና መጣ ማለት ነው። ሁለቱ ሰዎች የአርሰናል መዋቅር ጀመሩት። ከዛ በኋላ technical director ሆኖ ኢዱ ጋስፐር በአርሰናል ውስጥ ተሾመ። ፐር መርቲሳከር ደግሞ academy manager ሆነ። ከዛ በኋላ የአርሰናል አሰልጣኝ ሆኖ ኡናይ ኤመሪ መጣ ማለት ነው። እንግዲህ የኡናይ ኤምሬ መምጣት በአዲስ የአርሰናል ቢዝነስ ነው የመጣ፣ ግን አንዳንድ ነገሮች ሳይሰሩ ቀሩ። በተለይ ደግሞ head of football የሚባለውና የቪኒ ቪክታሽም ሚና በመለየቱ በአርሰናል የውሳኔ ሰጭነት ላይ በተለይ በዝውውሮች ውስጥ ብዙ ግራ መጋባቶችን ፈጠረ እና ብዙ ክስረቶችን መጣ። የኒኮላስ ፔፔ ዝውውሮች፣ የአንዳንድ የሴድሪክ ሶዋሬ ዝውውሮች እንደዚህ የመጡት በራውል ሳኔሊ የግል ግንኙነቶች የመጡ ናቸው። አልተሳካም። ሰቨን ሜሊስታንትም ነበር እዚህ ውስጥ የረሳሁት። እንደ sporting director ሆኖ ሰቨን ሜሊስታንት ከቦሩሲያ ዶርትመንድ መጣ። እንደዚህ ሆኖ መሩት። የአርሰናል አዲሱ የአውሮፓ ሞዴል እንደዚህ ነበር። ከዛ በኋላ ይሄ እንዳልሰራ የተረዳው ጆሽ ክሮንኬ ምን አረገ? ቪኒ ቪክታሼምን የአርሰናል CEO አረገ፣ ዋና ሰው አረገው። ከዛ በኋላ ራውል ሳኔሊ ተባረረ። ኢዱ ጋስፐር ወደ sporting director ነት ሚና መጣ። ሰቨን ሜሊስታንትም ተባረረ፣ ወደ ሌፕዚግ አመራ። ከዛ በኋላ የአርሰናል መዋቅር ጆሽ ክሮንኬ፣ ቪኒ ቪክታሼም፣ ኢዱ ጋስፐር እንዲሁም ሚካኤል አርቴታ ሆኑ ማለት ነው። እንደዚህ ሆኑ። የሚካኤል አርቴታ ሹመት የተበሰረው በቪኒ ቪክታሼም ስር ነው ማለት ነው። እንግዲህ ምን አይነት ወሳኝ ሰው እንደሆነ ቪኒ ቪክታሼም የተመለከታችሁ እንደሆነ አውቃለሁ። ባለፈው አመት ሲጀምር season ኑ የ2024/25 season ሲጀምር ገና ይሄ የመጨረሻ አመቱ እንደሆነ ቪኒ ቪክታሼም ለአርሰናል ሰዎች በተለይ ደግሞ ለባለቤቶቹ ስታን ክሮንኬ እና ጆሽ ክሮንኬ ማሳወቅ ቻለ። ከዛ ባለፈው የውድድር ዓመት እንዳለቀ ኤፕሪል ላይ ወደ ቶተንሃም ሆትስፐር ስራ እንዳመራ ተዘገበ። በምን department ወደ ቶተንሃም ስራ እንዳመራ አልታወቀም። ግን ከጊዜያት በኋላ የቶተንሃም ሆትስፐር CEO እንደሆነ ታወቀ። ከዳንኤል ሌቪ በታች ዳንኤል ሌቪ executive chairman፣ እንዲሁም እሳቸው ደግሞ ቪኒ ቪክታሽም ደግሞ CEO ሆኑ። ልክ እንደ አርሰናል አሁን ማለት ነው። አርሰናል አሁን ያለው መዋቅር ምን ይመስላል መሰላችሁ? እንዲሁ በዛው እንድታውቁት ማለት ነው። የአርሰናል chairperson ዋናው ሰው ጆሽ ክሮንኬ ነው፣ የስታን ክሮንኬ ልጅ። ከሱ በታች አርሰናል የሚመራው ቲም ሊዊስ የሚባል አሜሪካዊ ነው፣ vice chairperson። እንዲሁም managing director ሆኖ ሪቻርድ ጋርሊክ ይመራዋል። Sporting director ኡ ደግሞ አንድሪያ በርታ ነው። ጄምስ ኪንግ የሚባሉ ሰውዬ ደግሞ የአርሰናል የውል ጉዳዮችን ይመራል፣ ወይም ደግሞ የተጫዋች ኮንትራት፣ አጠቃላይ የፋይናንስ ጉዳዮችን ይመራል ማለት ነው። የአርሰናል መዋቅር እንደዚህ ነው። ቪኒ ቪክታሽም ከወጣ በኋላ ቲም ሊዊስ፣ ሪቻርድ ጋርሊክ እና አንድሪያ በርታ እየመሩት ይገኛሉ ማለት ነው። እና ቪኒ ቪክታሽም አሁን የዳንኤል ሌቪን ቦታ ይዘዋል። ዳንኤል ሌቪ ከለቀቁ በኋላ የዳንኤል ሌቪን ቦታ ይዘዋል። አርሰናልን almost ለ4ና ለ5 ዓመታት በትልቅ እና በዋና ሚናነት የመሩት ሰው፣ ለ14 ዓመታት ደግሞ በአርሰናል ቤት ውስጥ ያገለገሉት ሰው በ5 ማይል ውስጥ በሚልቀው ሰሜን ለንደን ውስጥ በሚገኙ አሽበርተን ሰፈር ውስጥ የሚገኘውን ቶተንሃም ሆትስፐርን ሊመሩ ነው ማለት ነው። እና ከባድ mentality ይመስለኛል አይደለ? ለአሰልጣኞች ለተጫዋቾች እንደዚህ ነገር ከባድ ነው። ለ management ሰዎች ግን ቀላል ይመስለኛል። እንዴት እንዳደረጉት አላውቅም። ይሄ ብሪቴናዊ እንዲሁም ህንዳዊ የሆነ ሰው ከዚህ በኋላ የቶተንሃም ሆትስፐር executive chairman ነው፣ ዋናው ወሳኝ ሰው ይሆናል ማለት ነው። ስለዚህ በኤምሬትስም ሆነም በቶተንሃም ሆትስፐር ስታዲየም ውስጥ ከላይ እንመለከተዋለን። ለአመታት በአርሰናል ውስጥ የተመለከትነው ሰው የቶተንሃም ሆትስፐር መሪ ሆኖ እንመለከተዋለን ማለት ነው። ከነዚህ ጊዜያቶች በኋላ ማለት ነው። ይህን ዜና ነው ይዤ ወደ እናንተ የመጣሁት ከጥቂት መጠፋፋቶች በኋላ በ international break ረፍት ወስደን እንዲሁም ደግሞ ዜናዎቹን በጣም gap ስላሉ ከተጠፋፋን በኋላ ድጋሚ ተገናኝተናል። ከዚህ በኋላ በቀን አንዴ ወይም ደግሞ በ2 ቀናት አንዴ እንመጣለን፣ የክለብ ጨዋታዎች እስኪመለሱ ማለት ነው። ሐሙስና አርብ የክለብ ጨዋታዎች፣ የ press conference ኦች preview ስለሚመጡ በደንብ እንገናኛለን። ስላገኘኋችሁ በድጋሚ በጣም ደስ ብሎኛል። ከብዙ መጠፋፋት በኋላ እንወዳችኋለን። መልካም ቀን ይኑላችሁ።